አነጋጋሪው የቲክቶክ ጦርነት፣ የቲክቶክ ድጋፍ፣ እንዲሁም ደግሞ እኛ አለን፣ እኛ ኢትዮጵያዊ ነን፣ እኛ እንደጋገፋለን፣ ምንም ቢመጣ ማንም ቢመጣ ማንም ቢሄድ እያሉ እንግዲህ እነ ቲክቶክ፣ እነ ዶክተር ሀቢባ፣ እነ ዮኒ ማኛ፣ እነ ሊያሹ፣ ኧረ እንደው ስንቱን፣ እነ ሳሬቲ ሀበሻዊ ወዘተ እንግዲህ ቲክቶክ ይህን ሰሞን ተቆጣጥረውታል ማለት ነው። እኛ አለን በሚል በራዋ ጉዳይ እንግዲህ ተፍ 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 እያሉ ድላቸውን እያስመዘገቡ ይገኛሉ ማለት ነው። እሱም ድርሃሙ 54,000 ድርሃም እንግዲህ ሞልቷል እና ግማሹም ያው ብሩ ሞልቷል ማለት ነው። ቀሪው ደግሞ ደሞዝ ሲመጣ ስላሉ የእኛ ልጆች ደግሞ በፍጹም ቃላቸውን ስለሚያከብሩ የሌቦቹ ፎቶ ተለቋል ማለት ነው በሚዲያ። እንግዲህ አነጋጋሪዎቹ ሌቦች፣ እኒህ ሌቦች ውሸታሞች ማለት ነው፣ ልብ አድርቆች። እንግዲህ ሌቦቹ ደግሞ እኛ ወይ ጉድ! የሌባ ልብ አድርቅ፣ የሌባ ልብ አድርቅ መልሶ፣ የሌባ አይነ ደረቅ መልሶ ልብ አድርቅ ይባላል። እንግዲህ ሌቦቹ ወንድሟ ታስሮ ነበር። እንግዲህ ከታሰረም በኋላ አንድ ማን ነበር ስሙ እሱ ሳይቀር አስወጣሁ እየተባለ እንግዲህ ወሬም ይሰማል። እውነቱን እኛ አናቅም፣ እውነቱን ፈጣሪ ነው የሚያውቀው። ነገር ግን እኛ አላደረግነውም እያለ ነው ማለት ነው። ወንድሟ ደግሞ እኔ ቪዲዮ አልቀረስኩም እያለ ይንተፋተፋል ማለት ነው። ሀቢባ ግን የኔ ጀግና ማለት ነው። የኔ ጀግና እኮ ናት። የእውነቴን ነው የምላችሁና አሳስርሃለሁ ብለዋለች። እህትዬቱ ደግሞ ወንድሜን ካሳሰርሽ በሚዲያ እኔ ሸልምሻለሁ ብላለች። ምን እንደምሸልማት አላቅም። ፉክክሩ እያደር እያደር በጣም በጣም እየጎላ ነው ማለት ነው። ያሳዝናል፣ የእውነት ያሳዝናል። አይ ዘመን፣ አይ ጊዜ። እንደው አሁን የዚችን የድሃ ገንዘብ ገንዘቧን በልተው ለ2 ዓመት አሰቃይተው እንቅልፍ ሰላም ሁሉ አሳጥተው በስተመጨረሻ ፍትህ ስታገኝ ጭራሽ ጥፋታቸውን አምነው ይቅርታ እንደመጠየቅ በአደባባይ በፍጹም እኔ ወንድሜን ካሳሰርሽው እኔ ሸልምልሻለሁ ይባላል ወይ? ወንድሜ ቪዲዮ አልቀረጸም ይባላል ወይ? እና ቪዲዮ ካልተቀረጸ አባሽ አንቺ ውዳቂ ማለት ነው። እና ቪዲዮ ካልተቀረጸ እስቲ ንገሪኝ፣ እሷ ራዋ ለምን ትወጣለች ሚዲያ ላይ? ለብሯ ብቻ ብላ ትወጣ ነበረ። ስላስፈራራሻት ሰው እንዴት ኢትዮጵያዊ ሆኖ ለኢትዮጵያ ይህን ያህል ምቀኝነት፣ ይህን ያህል ተንኮል፣ ይህን ያህል ለብር፣ አረ እንደው ዓይንሽ ይብረር። እንደ እውነት እንደው ገና ሳያት ራሱ በጣም ነው የምታስጠላው ማለት ነው። ደግሞ እኮ ሀቢባ አንቺ ሀቢባ እኮ እግር ጣብሽ እንኳ አትደርስም። ሀቢባ እኮ ጀግና ነች። ሀቢባ እኮ ሁሉን የምታዳምጥ የስንቱን እንባ ያበሰች ናት ማለት ነው። በአንቺ አፍ ራሱ አትጠራም። የምሬን ነው የምልሽ። ሽልማት አልሽ። ኧረ አንቺ ሽልማት አፈራባሽ ይግባ። እውነቴን ነው። በጣም ነው የምታስጠሊው ማለት ነው። በጣም እኔ ዛሬ ውዶች ለምናገረው ንግግር ይቅርታ፣ ግን ሌባይቱን ብታዋት። አንተ ደግሞ የእውነት መልክህ ያምራል ባል ተብዮ ማለት ነው። አቤት ሀራ፣ አቤት ቁንጅና፣ አቤት ቁመና፣ ወይኔ ምን ዋጋ አለው ታዲያ? ሌብነት የመጨረሻ የመጥፎ መጥፎ ሌብነት፣ የሌባ ተባባሪ፣ የሚስትክ ተባባሪ። አሁን የምትወልዳቸው ልጆች፣ አሁን ህፃናቶች እንቦቅቅላዎች አስበው ነገ ጧት ያንተና ሚዲያ ሲያው አባቴ እኮ ሌባ ነበር፣ እናቴ እኮ ሌባ ነበረች ስትባሉ እውነት በጣም ያጸይፋል። ሚዲያ የያዘው ነገር ደግሞ መቼም አይረሳም፣ መቼም ማለት ነው። የእውነት ያሳዝናል። ጊዜያችን፣ ዘመናችን፣ ሰው ለሰው ያለው ክፋት ምን አይነት ዘመን ላይ እንደደረስን ማለት ነው። በጣም ነው የሚያሳዝነው። ሀቢባ ግን የጀግኖች ጀግና ነሽ፣ እውነትም ጀግና ነሽ አቦ የእውነት ኑሪ አንቺ እንደው ለዘላለም አንቺ እንደው በቃ እኔ እንጃ የእውነቴን ነው የምልሽ። ቲክቶክ ላይ ከሚጨፍሩ ሴቶች አንቺ ጀግና ነሽ። በቃ ትዳርሽን ይዘሽ ቤትሽን ይዘሽ እየተንከባከብሽ ፈጣሪሽን እያመሰገንሽ ለዚህ ሁላ ለ50,000 ድርሃም በአንድ ቀን ማሰባሰብ ማለት በጣም ከባድ ነው። 5 ቀን ሙሉ የእሷን መረጃ መሰብሰብና ስለ እሷ ማውራት ሚዲያ ላይ አስቡት እስኪ። 5 ሰዓት፣ 6 ሰዓት፣ 4 ሰዓት ሙሉ ቲክቶክ ላይ ተቀምጦ ስለ አንድ ሰው ማውራት እኮ በጣም ይከብዳል ውዶቼ ማለት ነው። በጣም 10 ደቂቃ ለማውራት ራሱ እኛ እንዴት እንደሚያንቀጠቅጠን ማለት ነው። ምን አይነት ማህፀን ነው የወለዳት? ምን አይነት እናትና አባት ነው የፈጠራት? በፈጣሪ የእውነቴን ነው የምላችሁ፣ በጣም በጣም ከባድ ነው ማለት ነው። እኔ እንጃ፣ እኔ ስለ ሀቢባ ምንም ምንም ቃላት የለኝም፣ ግን ጀግና ናት። አንቺንም ወንድምሽንም እስር ቤት ነው የምወረውራችሁ ብላለች። እውነት የኢትዮጵያ ሕዝብ ጀግና ከሆናችሁ በየቲክታካችሁ የሀቢባም ቲክቶክ እንዳይዘጋ፣ ፎቶውም እንዳይጠፋ፣ ቲክቶክ ቢዘጋ ቲክቶክ ይከፈታል፣ ግን ፎቶዋቸው እንዳይጠፋ እናንተም በየቲክቶካችሁ ልትለጥፏቸው ይገባል ማለት ነው። ፎቶውን company ው የቲክቶክ company ው ካላጠፋው እነሱ እስከ ዘላለም መቀጣጫ ይሆናሉ። ቪዲዮዋቸው ደግሞ ሰው ይቀባበለዋል ማለት ነው። ውርደታቸውን ይከናነባሉ። እንዴት በ group፣ እንዴት ዱባይን የምትባል ዱባይ ምርጥ አገር ላይ እንዴት በ group ከፍታችሁ ሀገሪቱ ምርጥ ስለሆነች ታቆሽሿታላችሁ? እናንተ ኢትዮጵያዊ ግን ምን አይነት ናችሁ? በእናንተ በአምስት በአራት በሶስት ውዳቂ ልጆች የኛ ኢትዮጵያ መጠራት፣ የኛ ኢትዮጵያ ልጆች መባላችሁ የእውነት መነጋገሪያ እኮ ነው የሆናችሁት ማለት ነው። እናንተ እኛ ምናልባት በአማርኛ ስላወራን ይሆናል፣ ምን ይታወቃል። ምናልባት አማርኛው እኮ ቢተረጎም በጎገል የማያውቁት ይመስላችኋል? ኢትዮጵያ ለኢትዮጵያ ሲበዳደል፣ ኢትዮጵያ ለኢትዮጵያ አስቀያሚ ቪዲዮ ተቀርጾ በዛ ማስፈራራት የእውነት ያስጠላል ማለት ነው። ሌባ ተብዬዋ ደግሞ እንደው የእውነት እንደው ልጅ አይውጣልሽ፣ የምሬን ነው የምልሽ። ልጅ አይውጣላችሁ። በነገራችን ላይ ልጅ አይውጣላችሁ መባል በጣም ትልቅ እርግማን ነው ማለት ነው። በጣም የእውነት ግን ያሳዝናል። እኔ ያዘንኩት ከአንቺ ማህፀን ለሚወጡት ልጆች ነው። የእውነት በጣም ባለጌ ነሽ ማለት ነው። ይችን ትመስል ልልፋ ልስራ ስኬታማ ልሁን ባለችው ከአንድ አይሉት ሁለት ሱቅ ነበራት። አንዱን እስከ ማክሰር ድረስ የደረሰች እህታችንን በዚህ ድባቅ በመምታት አሁን አንቺ ምን አይነት ኢትዮጵያዊ ነሽ? ምን አይነት ሴት ነሽ? የእውነት ይችን በቃ እንዳሰራ አንገቷን መድፋት ግን አትደፋም። አየሽ፣ ጊዜ ይጥላል፣ ጊዜ ያነሳል። አሁን የእሷ ጊዜ ነው። ያንቺ ጊዜም ደግሞ አሁን ደርሶልሻል ማለት ነው። ድባቅ ትመቻለሽ። ስለዚህ ሁላችሁም like፣ share፣ subscribe እያደረጋችሁ ሁላችሁም ልትረጯቸው ይገባል ማለት ነው። ነገርኳችሁ ውዶቼ። ካልሆነ ምንም እነዚህ ሊቀጡም አይችሉም። ነገ ጧትም በየቤታችን ሊያንኳኩ ይችላሉ። ምን ይታወቃል? ሆ አይታችሁታል ግን የልጁ እንዴት እንደሚያምር ባሏ። የእውነቴን ነው የምላችሁ። አቤት መልክ፣ አቤት አቤት አቤት! እች ሰሊሞች ጭራ እንዳ ዝንጀሮ ማለት ነው። Human hair ዋን አርጋ ምናምን እኔ ባንቺ ወንድሜን ካሳሰርሽው እኔ በሚዲያ ሸልምሻለሁ። Miss መሰለሽ እንዴ? ወይስ እንትን ይሄ ሩጫ አሸንፎ መሰለሽ? ሌብነት እኮ ነው። ሰርቆ ከመስረቅም ቪዲዮ አጸያፊ ቪዲዮ እኮ ነው የቀረጸው ማለት ነው። ወይኔ ወይኔ ዛሬ ደሜ ፈላ፣ እንደው ደሜ ፈላ። እንደው ሀቢባ አንቺ ባትኖሪ የእውነት ነው የምልሽ ማለት ነው። ቲክታኩ የምሬ ነው የምልሽ። እኔ እንጃ ቲክታኩ ቲክቶክ አይሆንም ነበር ማለት ነው። ነገር ግን አለች ሀቢባ ጀግና። ስለዚህ እባካችሁ እባካችሁ ተዉ ተዉ፣ ይችን ሌባ ማጋለጥ አለብን፣ ማጋለጥ አለብን ማለት ነው። ሁላችሁም ሌባ ሌባ በሏት። የእውነት ሌባ ሌባ፣ እኔ ሌባ 100 ጊዜ ሌባ ብላት ራሱ እኔ በጣም የተናደድኩት ሀቢባን ስለተናገረች በቃ ደሜ ነው የፈላው ማለት ነው። ደሜ እኔ እንጃ። እኔ ሀቢባን የሚናገር እሱ በጣም ምክንያቱም ለመሰላችሁ የሰው ልጅ እኔ ባለባበሷ በሀቢባ በፍጹም ልፈርድ አልችልም። በምታደርገው human hair ሳይሆን በልቧ ነው። በቃ ልቧን ነው የማየው። የምታደርገውን ድርጊቶች ነው የማየው። ልብሷ ወይም human hair ዋ ወይም ሊፕስቲኳ አይደለም። ለሰዎች ባላት ቅንነት፣ ለሰዎች በምትደርስበት፣ የእህቶቻችንን የፍቅር ታሪክ ስትሰማ እናንተ ስንት የተሰበረ ልብ አለ። ስትመክራቸው ገንዘባቸውን አታጥፉ ስትል ስትመክር ስደተኞችን ስንት የተማረ ስንት የተቆጠበ አለ መሰላችሁ? ስንት ወደ ራሱ ተመልሶ በራሱ የሚተማመን ሴት አለ መሰላችሁ? ይህ ሁሉ የሀቢባ ውጤት ነው። እና አነጋጋሪው ሀቢባ ለዘላለም ኑሪ፣ አቦ የእውነት ኑሪ። እንዲው ተዶክተርን በላይ ዶክትሬት እንበልሽ። እውነቴን ነው የምልሽ፣ ለአንቺ ይገባሻል ማለት ነው። ብዙ ነገር፣ በጣም ብዙ ነገር የሚገባሽ እህታችን ናት እና like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።